የሩቅ ምስራቁ ቀጠና ውጥረቱ ከምንጊዜውም በላይ ተባባሰ። ቻይና የተፈራውን አደረገችው። ታይዋን ወታደራዊ እርምጃውን ለመቀልበስ ዝግጅት አደረገች። ዓለማችን ከፍተኛ ምስቅልቅል ከፊቷ ተደቅኗል። እንደ ወታደራዊ ተንታኞች አባባል የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋንን ምድር ከረገጡ በኋላ ባጸፋው ግዙፍ ወታደራዊ ልምምድ አደርጋለሁ በሚል በታይዋን ዙሪያ ከበባ ያደረገችውና ታይዋን ከቀሪው ዓለም የነጠለችው የቻይና ወታደራዊ ልምምድ ትናንትና እሁድ አመሻሹን ይገባደዳል ተብሎ ቢጠበቅም ቻይና ግን ያልተጠበቀውን ዜና ይፋ አድርጋለች። ቻይና ታይዋንን ሸብቦ የያዘውን ወታደራዊ ልምምዷን እስከፊታችን ነሐሴ ወር አጋማሽ ድረስ እንደምትቀጥልበት ያስታወቀች ሲሆን ተጨማሪ መሳሪያዎችንም ወደ አካባቢው አሰማርታለች። ሁኔታው አደገኛ የሆነ ሲሆን ምናልባትም ይህንን ከበባ ለመስበር ታይዋን አሁን ላይ ወታደራዊ እርምጃ ልትጠቀም እንደምትችል ተነግሯል። የታይዋንን ደሴት በስድስት አቅጣጫ የከበበ ግዙፍ የአየር እንዲሁም የባህርና የየብስ ወታደራዊ ልምምድና ሚሳይሎችን፣ ሮኬቶችን እንዲሁም ግዙፍ መሳሪያዎችን በመተኮስ ቻይና ስታደርገው የቆየችውን ወታደራዊ ልምምድ ትናንትና አመሻሹን እንደሚያበቃ ተጠብቆ የነበረ ቢሆንም ነገር ግን የአራት ቀኑ ወታደራዊ ልምምድ እንዳበቃም ቻይና አስታውቃ ከትናንትና አመሻሹን ጀምሮ የተጀመረ ደግሞ እስከ መጪው ነሐሴ አጋማሽ ድረስ ታይዋን ከቀሪው ዓለም ተነጥላ ተሸብባ እንደምትቆይ ይፋ አድርጋለች። በዚሁ ታይዋንን ከቦ እየተደረገ ባለውና በርካታ መስዋዕትነትን እያስከፈላት በሚገኘው ወታደራዊ ልምምድ ሳቢያ በርካታ በረራዎች መሰረዛቸው እንደተጠበቀ ሆኖ በርካታ የንግድ መርከቦችና ሌሎችም ልዩ ልዩ እንቅስቃሴዎች በቀጠናው ሙሉ ለሙሉ ተዘግተዋል። ታይዋን በአሁኑ ሰዓት ከመላው ዓለም የተነጠለች ሲሆን ወጪ ገቢ መርከብም ሆነ ምንም አይነት አውሮፕላን በረራ የላትም። ታይዋን በተቃራኒው የቻይናን በቀጠናው ስጋት መሆን አስቀድሞ የነበረ ነው ስትል በአሜሪካ የታይዋን ተወካይ ቢኪም ሃዣው በኩል በሰጠችው ምላሽ ወታደራዊ ኃይሏ ሁኔታውን ለመመከት እየተዘጋጀ እንደሚገኝ ያስታወቀች ሲሆን ተወካዩዋ ቢኪም በንግግራቸው ልጅህ ትምህርት ቤት ውስጥ ቢደበድብም የምትወስደው እርምጃ ልጅህ እንዳይማር ማድረግ ሳይሆን እንዳይመታ መከላከል ነው ሲሉ መደመጣቸውን ያነሳው ዘገባው ምንም እንኳን የአሜሪካ መንግስት የቻይናን አምባሳደር በመጥራት ውይይት ያደረገ ቢሆንም ቻይና ግን ወታደራዊ እንቅስቃሴው መደበኛ ወታደራዊ ልምምድ ነው ስትል በአካባቢው የምታደርገውን ወታደራዊ እንቅስቃሴ እንደምትቀጥል ማስታወቋ ተዘግቧል። አሁን የሚደረገው ወታደራዊ የቻይና ልምምድ ደግሞ ከእስካሁኑ የከፋ ሲሆን ግዙፍ ወታደራዊ የጦር መርከብን በተጨማሪነት ተጨምሮ ታይዋንን በስድስት አቅጣጫ የከበበው ወታደራዊ ልምምድ ወደ ሰባት አቅጣጫም ተዘዋውሯል። በሰባት አቅጣጫ በኩል ግዙፍ መሳሪያዎችም መተኮስ ጀምረዋል። የቻይና ነዋሪዎች ከቻይና በመሆን በተንቀሳቃሽ ምስል እየቀረጹ የሚያሰራጯቸው መረጃዎች እንደሚጠቁሙት ከሆነ ቻይና ታንኮችን ጨምሮ ሌሎችም በርካታ ግዙፍ ወታደራዊ መሳሪያዎችን ወደ ታይዋን አቅጣጫም እያስጠጋች ሲሆን ይህም ደግሞ በቀጣዮቹ ቀናት ምናልባትም ቻይና የተደራጀና ሙሉ ወረራ በታይዋን ላይ ልትፈጽም እንደምትችል አመላካች ነው ተብሎለታል። ከፍተኛ ኢኮኖሚያዊ እንቅስቃሴ በሚደረግበት በዚሁ ቀጠና ላለፉት 4 ቀናት እጅግ በርካታ በረራዎች እንዲሰረዙ፣ መርከቦችም አቅጣጫ እንዲቀይሩ እስከ ማድረግ ያደረሳቸው የፒኤልኤ ግዙፍ ወታደራዊ ልምምድ በትናንትናው ዕለት እንደሚያቆም መገለጹን ተከትሎ በረራዎች ለመጀመር በሂደት ላይ የነበሩ ሲሆን የባህር ጉዞም በከፍተኛ ጥንቃቄ ከቀናት በኋላ ሊደረግ እንደሚችል በስፋት ታምኖ ነበረ። ቻይና በታይዋን ላይ ወረራ ብትፈጽም ልታደርስ የምትችለው ጥቃትና የሚኖራትን ተጽዕኖ ለታይዋን ብሎም ለአሜሪካ ከፍተኛ መልእክት ያስተላለፈ ነው የተባለለት ወታደራዊ ልምምድ ደግሞ በሌላ መልኩ ተጠናክሮ በሌላ አቅጣጫ ጭምር አይሎ እንደሚቀጥል ተነግሮለታል። በዚህ መሃል ብቻ አንድ ስህተት እንዳይፈጸም ነው ዓለም የሚሰጋው። ምክንያቱም በአሜሪካ አስተባባሪነት ከበባ ውስጥ የምትገኘው ታይዋን ምናልባትም ከበባውን ለመስበር በሚል ከአሜሪካ ጋር በትብብር በቻይና ላይ እርምጃ መውሰድ ከጀመሩ ያኔ ዓለም አይቶት የማያውቀው ከፍተኛ የሰብአዊ ቀውስ ሊገጥመው እንደሚችል ከወዲሁ ተነግሯል።
ይህንን በተመለከተ ታይዋን ከጦር መሳሪያ አቅርቦት አንስቶ በብዙ መልኩ ለመደገፍ እንደምትችል አሜሪካ ያስታወቀች ሲሆን፣ ነገር ግን በቻይናና ታይዋን መካከል የሚቀሰቀስ ግጭት 22% የሚሆነውን የዓለም የንግድ እንቅስቃሴ በሚከወንበት በዚህ የቻይና አካባቢ የሚደረግ ጦርነት በመሆኑ ኪሳራው ለታይዋን፣ ለቻይና ብሎም ለአሜሪካ ብቻ ሳይሆን ለመላው ዓለም እንደሚሆን ከወዲሁ ተነግሮ የኢኮኖሚ ባለሙያዎችም በማስጠንቀቅ ላይ ይገኛሉ። ሁኔታው በየዕለቱ ይረግባል ቢባልም ወደ ከፍተኛ አስጊ አቅጣጫ እያመራ ነው። አሁን አሁን ወታደራዊ ተንታኞች እንደሚሉት ቻይና ሙሉ አቅሟን እያስጠጋች በመሆኑ የሚመጣውን ማንኛውንም ወታደራዊ ጫና ተቋቁማ ታይዋንን ሙሉ በሙሉ ወደ መውረር እንቅስቃሴ እየገባች ነው ብለዋል። ይህንን ደግሞ የሚያመላክቱን ቀሪዎቹ ቀናት ናቸው። እኛም መረጃውን የምንከታተል ይሆናል።